السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የ YouTube channel ተከታታዮች እንዴት ናችሁልኝ? እኔ ያለሁ الحمد لله رب العالمين። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ አዲስም ከሆናችሁ ለቤቴ subscribe እያደረጋችሁ ቤቴን ተቀላቀሉ። ነባሮቹ ደግሞ ስለምታበረታቱኝ አመሰግናለሁ። ዛሬ የመጣሁት ግን የሆነ ነገር በጣም ገርሞኝ ነው ማለት ነው። አብዛኛዎቻችሁ ኢትዮጵያ ስትሄዱ፣ እዚህ ሀገር ኑራችሁ ኢትዮጵያ ስትሄዱ ምንም ደህና ነገር አትናገሩም። የኑሮ ውድነት በቃ አላድል ከባባድ ከባባድ ነገሮች ነውና ጭራሽም አታመሰግኑም። ስታማሩ ነው የምሰማው። እና ምን ልላችሁ ፈልጌ ነው፣ የትም ሀገር ኑሮ የትም ዓለም ሳይሰራ እኮ ሁሉም ነገር ከባድ ነው። ኢትዮጵያ ገቢ የለም ወጪ እንጂ ብለው ብዙ ጊዜ እንትን የሚሉ ዩቱብም ሆነ በቲክቶክ ላይ ስለቆ ያለሁኝ እና አብዛኞቹ ደግሞ ተስፋ እየቆረጡ በቃ ሀገራችን ብንሄድ ሰላሙ ብትሉ እንሰማለን። ግን የኑሮ ውድነት ሁሉም ዓለም ጨምሯል። አሁን እንደምታዩት ሳዑዲ አረቢያ ለ2 ወር እና ለወር ስራ ፈተን ብንቀመጥ እንዴት ነው? ካልተሰራ እኮ የትም ሀገር ቢኮንም ከባድ ነው። አብዛኛዎቻችን ምን አለው መሰላችሁ፣ አረብ ሀገር ስንኖር ደክሞን በቃ ላደ ትክት ብሎን ወደ ሀገር የምንገባው። ከዛ ሂደን ደግሞ መስራት አንፈልግም። በቃ በያዝነው ብር የሆነ የሱቅ ነገር ከፍተን ቁጭ ብለን ተመቻችቶልን እንድንኖር፣ እዚህ ሀገር የለፋነውን ኢትዮጵያ ቁጭ ብለን እንድንኖር ነው የምናስበው። ግን እንደዛ ብሎ ነገር የለም። ኢትዮጵያ እዚህ ሀገር ለፍተን ግረንም ገንዘብ ይዘን ሂደን ከደህና ሁነን ካልሰራንበት ያን ብር ጠፊ ነው። ብርን በብር ነው ማሳደግ መስራት የምንችለው። ብር ከሌለ መስራት አይቻልም። በአሁኑ ሰዓት ወጭ ነው። ኢትዮጵያ ደግሞ ኑሮ የተወደደው በገቢያችን ልክ ነው። ምክንያቱም የሆነ ነገር እኔ ብሸጥ ያን ነገር የሚገዛልኝ ነገር ነው። አሁን ጤፍ ስንት ነው? ከዛ እንደገና ስኳር ስትገዙ እንዴት ነው? እኩል ነው ዋጋው። የሆነ በገቢያ በወጫችን ልክ ነው የምንገዛው ማለት ነው። ያው ኑሮ ቢወደድም በምንዛሬው ልላችሁ አልችልም። ምክንያቱም ስንት አረብ ሀገር ያልመጣና ስደት ያልመጣ ቤተሰብ ሞልቷል። ግን ገበሬውም ቢሆን በሚሸጠው ዋጋ ነው። ሸንኮራ አገዳ አሁን መሰለን ስንት ነው? 70 ብር ነው። ያንን ሽጦ ደግሞ ይገዛል የሆነ ነገር። ድሮ 5 ብርና እኮ 2 ብር በጣም ውድ ነበር ሲነግሩን። እንግዲህ እኛ ያው አደረስን ተወዶ ነው። ግን ድሮ 5 ብር ለማግኘት 2 ብር ለማግኘት በጣም ከባድ ነበር። ልክ እንደ ጊዜው ነው ሁሉም ነገር የሆነው። እና ደግሞ አረብ ሀገር ያለን ነው አብዛኛዎቻችን ቤታችን ካለቀ፣ እቃ ካሟላን፣ መጅልሱ በቃ ኳርቲዙ ምናምን ጅብሰሙ ካለቀ በቃ ዓለም ሞላች ብለን ጥርግም እንላለን። ያን ደግሞ ወረት ያስፈልጋል። ምክንያቱም የሆነ መንቀሳቀሻ ኢትዮጵያ ሂደን በዛ ብር እና ልላችሁ የፈለኩት ብርን በብር ነው የምናሳድገው። ምክንያቱም ቤቱ ቢያልቅም ባዶ ቤት ነው። ሂደን እኮ የምንበላው ያስፈልገን። አብዛኛው የትኬት ብቻ ይዞ ወደ ሀገር የገባ ምልያን እኔ የማውቃቸው ከዘመድ ጀምሮ ቤታቸውን ይጨራርሳሉ። በቃ ጨራረስኩኝ በቃኝ ደክሞኛል ብለው ይሄዱና ከሄዱ በኋላ አረብ ሀገር ያሉት እንደዚህ ሳታደርጉ አትምጡ፣ እንደዚህ ሳታደርጉ። ከዚህ ሀገር ሁሉም ጭንቀታም ነው። ጭንቀታችንን ፎቅ እያቃና ነው የሚሄደው። ኢጋማ ያላችሁ ደግሞ እኔ የምመክራችሁ ሂዳችሁ ሴትም ሆኑ ወንድ ሂዳችሁ ኢጃዛ ሀገራችሁን እዩት፣ እንዴት እንደው ምን እንደሚያስፈልግ፣ ምን መስራት እንደ ያኔ በቃ ሁሉንም እንትን ትለምዱታላችሁ። ከዚህ ከኢትዮጵያ ያለ ሰው እንድ ነው እንድ ነው ቢላችሁ ላይገባችሁ ስለሚችል ማለት ነው። እና አመስጋኝ ሆኖ ነው በአጠቃላይ እናመስግን። ምክንያቱም ዋናው ጤና ነው። አልሐምዱሊላህ። ግን ያደግንበትን አትርሱ ማለት ነው። ጊዜው ዘመናዊ ሆኖ ቢሻሻልም አገራችን ምንም ቢሆን ያው ያኔ የሚቀየር ነገር የለውም። ምክንያቱም እንደ አረብ ሀገር ሆነን አንኖርም። እኛ ሀይ ሀገር ያየነውን ኢትዮጵያ ሂደን እንኑረው ማለት ያኔ ዘበት ነው። እንግዲህ ሀዛ ሂደን አፈር አይንካኝ ማለት አንችልም። ገበሬ ከሆናችሁም እንግዲህ ከዚህ ሂዱ ያንን ያንን መስራት የሚፈልግ የለም፣ ሴትም ይሁን ወንድ ማለት ነው።
ወንዱም ሂዶ ግብርና እርሻ መውረድ አይፈልግም። ሴቷም እንደገና እንደዚሁ በቃ መልፋት አንፈልግም። በጥቅሉ እዚህ ሀገር ኑረን ኢትዮጵያ ስንገባ ቁጭ ብለን በቃ ገቢ እንዲመጣልን ነው የምንፈልገው። በቃ በሄዱ በስንት ወራቸው እኮ ውሃ ሀገር አስወጡኝ እና ሀገራችንን እናውቀው የለ እንዴ? ከዚህ ሁነን እኮ ማሰብ እንችላለን። አሁን ብሄድ ምን ተይዘን ግዴታ ካልሆነብን ያኔ አለ እየሰራን እያለ በግዴታ ተይዘን የምንሄድ ከሆነ ሳሄ ግን ይሄን እጅ ሰጥተው አዲስ ኤምባሲ አሰርተው በስርዓት የሄዱ ሰዎች አመስግኑ። እዚህ ያለን ሰዎች አትረብሹን። ዛሬ አንዱን ነገ አንዱ ምን እንማር። አሁን ኢጃዛ ሄደ ሁላ ሲያማርር በቃ እንዳለ ብር ይዛችሁ ወጭ ነው ትርፉ ምናምን። ለኢጃዛ ሄድን ዘና ልንል አይደል እንዴ? ኢጃዛ ሄዶ ይሄን ያህል ብር አወጣሁ ብሎ ያማርራሉ። እና በኢጃዛ ጊዜ መቼም የሆነ ስራ ቁጭ አድርጎ የሚያበላን ሰው አናገኝም። ላዝም ወጭ